አሊፍ ጤና።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እየተወደዳችሁ የአሊፍ ራዲዮ ቤተሰቦች እንደምን ከረማችኋል? አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። መደበኛው የአሊፍ ጤና ፕሮግራም እነሆ ተጀምሯል። በዛሬው ፕሮግራማችን እንግዲህ ስለ ስኳር በሽታ ሰፋ አድርገን ለማየት እንሞክራለን። እንግዲህ ስኳር በሽታ ምንነቱ እና እንዴት እንደሚከሰት፣ የህመም አይነቶች ወይም የስኳር በሽታ አይነቶች ምን ይመስላሉ፣ ምልክቶቹን፣ እንዲሁም መከላከያ መንገዶቹንና የህክምና ዘዴውንም ሰፋ አድርገን ለማየት እንሞክራለን። በዛሬው ፕሮግራማችን እንግዲህ የስኳር በሽታ ሰውነታችን በአግባቡ ስራውን ለማከናወን በኃይል ሰጪነት የሚጠቀምበት ስኳር ወይም ግሉኮስ ያስፈልገዋል። ልክ በተመሳሳይ መኪኖች ቤንዚን ለጉልበት ማግኛነት እንደሚጠቀምበት ሁሉ ማለት ነው። ይህ ኃይል ሰጪ የምናገኘው ደግሞ ከምንመገበው ምግብ ሲሆን እንግዲህ ሰውነታችን ለጊዜው የሚያስፈልገውን ያክል ተጠቅሞ የቀረውን ደግሞ ለክፉ ጊዜ ወይንም ተጨማሪ ምግብ ማግኘት በማንችልበት ጊዜ ብሎ በተለያዩ የሰውነታችን ክፍሎች በተለይ ደግሞ በጉበት ውስጥ ያከማቸዋል። ሰውነታችን ለረጅም ሰዓት ምግብ በማያገኝበት ወቅት እንግዲህ ለምሳሌ በሌሊት ጊዜ ሊሆን ይችላል፣ ወይም ደግሞ በጾም ወቅት ወይም ምግብ ባጣንበት ወቅት ሊሆን ይችላል። በትርፍነት ያጠራቀምነውን መጥኖ አስፈላጊ የሆነውን ብቻ ጥቅም ላይ ያውላል ማለት ነው። በዚህ ምክንያት እንግዲህ ጤነኛ የሆነ ሰው በሰውነቱ ውስጥ የሚገኘው የስኳር መጠን ሳያንስም ሳይበዛም normal ወይም ተመጣጣኝ በሆነ መልኩ በደማችን ውስጥ እንዲገኝ ያደርጋል ማለት ነው። የሰውነታችን ግሉኮስ ወይንም ስኳር በአግባቡ ሴሎቻችን እንዲጠቀሙበትም ሆነ የተረፈውን ለሌላ ጊዜ እንዲከማች የማድረግ ኃላፊነት ደግሞ ኢንሱሊን ተብሎ የሚጠራ ሆርሞን ኃላፊነቱን ይወስዳል። እንግዲህ በተለያዩ ምክንያቶች የኢንሱሊን መጠን ሰውነታችን ከሚያስፈልገው በታች ከሆነ የቱንም ያክል ስኳር በደማችን ቢከማች ወደ ሴሎቻችን ገብቶ ጥቅም ላይ ሊውል አይችልም። በዚህ ምክንያት ሴሎቻችን የግሉኮስ ረሃብ ያጋጥማቸዋል ማለት ነው። ስለዚህ ከላይ ለመግለጽ እንደሞከርነው እንግዲህ የስኳር ህመም ሊከሰት የሚችለው ኢንሱሊን ተብሎ የሚጠራውና በቆሽት ወይንም በ pancreas በሚባል የሰውነታችን ክፍል ውስጥ የሚመረተው እጅግ ጠቃሚ የሆነ ሆርሞን ነው። በተለያዩ ምክንያቶች ሙሉ በሙሉ ሳይመረት የቀረ እንደሆነ ወይም የተመረተው መጠን ሰውነታችን ከሚያስፈልገው መጠን በታች ከሆነ ወይም ደግሞ የተመረተው ኢንሱሊን ሴሎቻችን በሚፈልጉት ፍጥነት እንዳይጠቀሙበት የሚያደርግ ሁኔታ ከተከሰተና እነዚህ ችግሮችን ተከትሎ ደግሞ በደም ውስጥ ሊኖር ይገባ የነበረው የስኳር መጠን ከጨመረ የስኳር በሽታ አለ ማለት እንችላለን ማለት ነው። እንግዲህ አጠር ብሎ ሲገለጽ ይህ በሽታ ሲኖር በደም ውስጥ የተከማቸውና አገልግሎት ላይ ያልዋለው የስኳር መጠን ከመብዛቱ የተነሳ በሽንት አማካኝነት ከሰውነት መውጣትም ይጀምራል። ይህ የበሽታው አንዱ ምልክት ነው። እንግዲህ እንዲያውም በኋላ ወደ ምልክቶቹ ስንመጣ በዘርዘር አድርገን ልናየው እንችላለን። በድሮ ጊዜ እንዲያውም ሰው የስኳር ህመም ተጠቂ መሆኑን የሚያውቀው የጉንዳን የሚገኙበት ወይም የጉንዳን መኖሪያ ቦታ ጉድጓዶች አካባቢ ላይ ሽንቱን እንዲሸና ወይም እንዲደፋ ይደረግና ጉንዳኖች በዚያ ዙሪያ ከተከማቹ እንግዲህ በሽንቱ ውስጥ ትርፍ የሆነ ስኳር ተወግዷል ማለት ነው። ያ ማለት የስኳር ህመም አለበት ማለት ነው ተብሎ ሁሉ ይታመን ነበር። በዛ መንገድ ማረጋገጥ ይቻል ነበር። በእርግጥ አሁን አሁንም ይሰራል። አልፎ አልፎ ገጠሩ ማህበረሰብ ክፍል ውስጥ ይሄንን ነገር እንደሚጠቀሙበት እናያለን። ለማንኛውም ወደፊት በዝርዝር አድርገን እናየዋለን። ይህ እንግዲህ በጤነኝነት ጊዜ የማይታይበት ምክንያት ኢንሱሊን በደም ውስጥ ሊኖር የሚገባውን የስኳር መጠን ስለሚቆጣጠሩ ነው የሚሆነው። ለምሳሌ ምግብ ከተበላ በኋላ የግሉኮስ መጠን በደም ውስጥ ይጨምራል። ይህንን ተከትሎ ደግሞ በቆሽት የሚመረተው የኢንሱሊን መጠንም በተመሳሳይ ስለሚጨምር ስኳር ወደ ሴሎቻችን ገብቶ በኃይል ሰጭነት እንዲጠቀምበት ወይንም ሰውነታችን ውስጥ እንዲከማቹ ያደርገዋል። በተመሳሳይ ደግሞ በሰውነታችን ውስጥ የሚገኘው የስኳሩ መጠን አነስተኛ ሲሆን ደግሞ በቆሽት የሚመረተውም የኢንሱሊን ምርትም እንዲሁ አነስተኛ ይሆናል። በዚህ መልኩ በደም ውስጥ ያለው የስኳር መጠን እንዳይበዛ ወይም ደግሞ መኖር ከሚገባው በታች እንዳይወርድ ኢንሱሊን ይቆጣጠራል ማለት ነው። እንግዲህ ይሄንን ካልን በዋናነት በዚህ በስኳር ህመም ዙሪያ ስንነጋገር ሁለቱ ነገሮች ወሳኝ ነው የሚሆኑት፣ ኢንሱሊንና ቆሽትን ዘርዘር አድርገን እናያቸው። እነዚህ ወሳኝ ነገሮችን የኢንሱሊን ድርሻ እንመልከት። በትሪሊዮን የሚቆጠሩ የሰውነታችን ህዋሳት የኃይል ምንጫቸው ግሉኮስ ነው። ይሁን እንጂ ግሉኮስ ወደ ህዋሳት መግባት የሚችልበት ቁልፍ ያስፈልገዋል። ይህ ቁልፍ ደግሞ ኢንሱሊን የሚባለው ከቆሽት የሚመነጨው ኬሚካል ነው።
እንግዲህ የስኳር ህመም ደረጃዎች አሉት ወይም አይነቶች አሉት። ደረጃ አይነት 1፣ አይነት 2፣ አይነት 3 ተብሎ ይጠቀሳሉ። እሱን አሁን ቀጥዬ ዝርዝር አድርገን እናቀርባቸዋለን፣ እናገርባቸዋለን። አይነት 1 ላይ ስኳር በሽታ በሚኖርበት ጊዜ ወይም አይነት 1 የሚባለው የስኳር በሽታ ላይ ኢንሱሊን ፈጽሞ አይኖርም፣ በሰውነቱ ውስጥ ኢንሱሊን አይኖርም ወይም አይመረትም። አይነት 2 ስኳር በሽታ በሚኖርበት ጊዜ ደግሞ አብዛኛው ሰው የሚያመነጨው ኢንሱሊን በቂ ሳይሆን ይቀራል ማለት ነው። እንግዲህ ሰውነታችን የሚያመነጨው ኢንሱሊን አነስተኛ ይሆናል ማለት ነው። ከዚህም በላይ ህዋሳቱ ኢንሱሊኑን አላስገባ ሊሉ ይችላሉ ወይም ይላሉ። ሁለቱም አይነት የስኳር በሽታዎች የሚያስከትለው ውጤት ተመሳሳይ ነው የሚሆነው። ህዋሳቱ በቂ ግሉኮስ ሳያገኙ ይቀራሉ ወይም ሴሎቻችን በቂ ግሉኮስ ወደ ሴሎች እንትናቸው ውስጣቸው እንዳይገባና ጥቅም ላይ እንዳይውል የሚያደርገው እንትን ይቋረጣል ማለት ነው። በደም ውስጥ ያለው የስኳር መጠን ደግሞ በጣም ከፍ ብሎ አደገኛ ደረጃ ላይ ይደርሳል። አንድ ሰው በአይነት 1 የስኳር በሽታ በሚያዝበት ጊዜ የሰውየውን በሽታ ተከላካይ ህዋሳት በቆሽት ውስጥ የሚገኙት ኢንሱሊኑን አመንጪ ወይም beta cell ወይም beta ህዋሳትን ያጠቃሉ። ስለዚህ አይነት 1 የስኳር በሽታ በሰውነት የበሽታ ተከላካይ ህዋሳት ምክንያት የሚመጣ የስኳር በሽታ ተብሎ ሊጠራ የሚችልበት ጊዜ አለ። በሽታ ተከላካይ ህዋሳት ላይ ቀውስ ከሚፈጥሩ ነገሮች መካከል እንግዲህ ቫይረሶች፣ መርዛማ ኬሚካሎችና አንዳንድ መድኃኒቶችም ይገኙበታል። በተጨማሪ እንግዲህ የአይነት 1 የስኳር በሽታ አብዛኛውን ጊዜ ከወላጅ ወደ ልጅ የሚተላለፍ በመሆኑና ነጮችን በብዛት የሚያጠቃ በመሆኑ የዘር ውርስ አንደኛው ምክንያትም ሆኖ ይጠቀሳል። በሌላኛው ደግሞ በዘር ውርስ በአይነት 2 የስኳር በሽታ ላይ የበለጠ ድርሻ ያለው ቢሆንም በይበልጥ የሚታየው ግን ነጮች ባልሆኑ ሰዎች ላይ ነው የሚሆነው። በዚህ አይነቱ የስኳር በሽታ በተለይ የአውስትራሊያና የአሜሪካ ህንዶች በብዛት ይጠቃሉ። በተለይ የአሜሪካ ህንዶች ደግሞ በአይነት 2 የስኳር በሽታ በመጠቃት ረገድ ከዓለም ውስጥ አንደኛ የሚለውን ደረጃ ይዘዋል ተብሎ ነው የሚነገረው። ተመራማሪዎችም በዘር ውርስና ከመጠን ባለፈ ውፍረት መካከል ያለውን ዝምድና እንዲሁም በዘር ውርስ ምክንያት በስኳር በሽታ የመያዝ አዝማሚያ ያላቸው ሰዎች ብዙ ስብ ሲኖራቸው ይበልጥ ለስኳር በሽታ ስለሚጋለጡበት ምክንያቱም ጥናት እያደረጉ ነው የሚገኙት። አይነት 2 የስኳር በሽታ ከአይነት 1 በተለየ መንገድ አብዛኛውን ጊዜ የሚይዘው ከ40 ዓመት በላይ የሆናቸውን ሰዎች ነው። እንግዲህ ይሄንን ቀጥለን ዘርዘር አድርገን እናያቸዋለን፣ አይነት 1 እና አይነት 2 ልዩነታቸውን፣ አንድነታቸውን። ከዚያ ቀጥሎ እንግዲህ ኢንሱሊን ይሄ በዚህ መልኩ ከሆነ እንትን የሚያደርገው ለውጥ የሚያስከትለው ሰውነታችን ውስጥ ኢንሱሊንን የሚያመርተው ደግሞ ቆሽት የምንለው ወይንም pancreas የምንለው የሰውነታችን አካል ደግሞ ነኝ። እንግዲህ የቆሽት ድርሻ ምንድነው የሚሆነው? ቆሽት ማለት እንግዲህ በሰውነታችን ውስጥ አንድ የሙዝ ያክል መጠን ያለው ከጨጓራ በስተጀርባ በኩል የሚገኝ የሰውነት ክፍል ነው። ጤነኛ የሆነ ቆሽት በደም ውስጥ የሚኖረውን የግሉኮስ መጠን ከፍና ዝቅ በሚልበት ጊዜ ሁሉ አስፈላጊውን የኢንሱሊን መጠን እያመነጨ ከትክክለኛው መጠን ያልወጣ የግሉኮስ መጠን እንዲጠበቅ በማድረግ የማያቋርጥ የማስተካከል ተግባርን ይፈጽማል። እንግዲህ ኢንሱሊን የተባለው ሆርሞንም የሚያመነጩት በቆሽት ውስጥ የሚገኙ beta ህዋሳት ናቸው። ቅድም እንዳልነው beta ህዋሳት በቂ ኢንሱሊን ማመንጨት ሲያቅታቸው ግሉኮስ በደም ውስጥ ይጠራቀምና የስኳር መጠን ከፍ ይላል። ከመጠን ያለፈ ኢንሱሊን በሚያመነጩበት ጊዜ ደግሞ የስኳር መጠን በጣም ይቀንሳል። ጉበት ከቆሽት ጋር በመተጋገዝም ደግሞ ትርፍ የሆነ የግሉኮስን በ glycogen መልክ ተጠራቅሞ እንዲቆይ በማድረግ ትክክለኛ የስኳር መጠን እንዲጠበቅ ከፍተኛ እርዳታ ያበረክታል። ከቆሽት ትዕዛዝ ሲደርሰው ደግሞ glycogen የተባለውን አሁን በክምችት መልክ የተቀመጠውን ወደ ግሉኮስ እንዲቀየር በማድረግ አካላችን እንዲጠቀምበትም ያደርጋል ማለት ነው። ስለዚህ እንግዲህ በቆሽት ቀጥተኛ የሆነ በቆሽትና በኢንሱሊን ቀጥተኛ የሆነ ግንኙነት አማካኝነት ነው እንግዲህ የስኳር ህመም ሊከሰት የሚችለው። የስኳር ህመምን ቅድም እንዳልነው ደረጃዎች አሉት፣ አይነቶች አሉት ብለናልና አይነቶቹን ዝርዝር አድርገን ለመነጋገር ያክል በዋናነት የስኳር ህመም በሶስት ይከፈላል። ሶስት ክፍሎች ወይም አይነቶች አሉት። አንደኛው type 1 diabetes mellitus የሚባለው በእንግሊዝኛ ወይንም አይነት 1 ተብሎ ይጠራል በአማርኛው። አይነት 1 እንግዲህ በማንኛውም የእድሜ ክልል ሊከሰት ቢችልም 2/3 የሚሆኑ ታማሚዎች በአጠቃላይ እድሜያቸው ከ19 ዓመት በታች ያሉት ናቸው። ሁለቱንም ጾታዎች በኩል የሚያጠቃ ሲሆን እንደ ዓለም አቀፍ የጤና ድርጅት ጥናት ከሆነ ደግሞ ይህ በሽታ በተለይ ነጮችን ከሌሎች ዝርያዎች በበለጠ እንደሚያጠቃም ይገለጻል። ይህ አይነቱ የስኳር ህመም በአብዛኛው በልጅነትና በጉርምስና ጊዜ የሚከሰት በሽታ በመሆኑ ብቻም ሳይሆን ከሌሎቹ የሚለየው ሌላም ባህሪ ያለው፣ ይኸውም የዚህ በሽታ ተጠቂዎች ምንም አይነት የኢንሱሊን ምርት በቆሽታቸው አይመረትም ማለት ነው፣ ቅድም እንዳልነው። ስለዚህ ሴሎች ግሉኮስን በኃይል ሰጭነት ሊጠቀሙበት በፍጹም አይችሉም ማለት ነው እንግዲህ በእነዚህ ሰዎች ላይ። ስለዚህ እነዚህ ታማሚዎች ኢንሱሊን በየቀኑ በመርፌ ወይንም በኢንሱሊን ፓምፕ አማካኝነት ለእድሜ ልክ ማግኘት ይኖርባቸዋል ማለት ነው። ይህ ካልተደረገ ግን ጥቅም ላይ ሊውል የማይችል ስኳር በደማቸው ይከማቻል። በተቃራኒው ደግሞ ሰውነታቸው ስራውን በአግባቡ ለማከናወን በተለይ ደግሞ አንጎል በከፍተኛ ሁኔታ የስኳር ረሃብ ያጋጥመዋል ማለት ነው። በዚህ ምክንያት የዚህ አይነት የስኳር ታማሚዎች የኢንሱሊን ጥገኛ ወይንም insulin dependent diabetes mellitus ተብለው ይጠራሉ። እንዲሁም በተመሳሳይ በበሽታው የሚከሰተው በአብዛኛው ህጻናት ላይና በጉርምስና እድሜ ላይ ያሉ ሰዎች ላይም መሆኑ ለየት አድርጎ እንዲጠቀስ ያደርገዋል። ሌላኛውና አይነት 2 የሚባለው ወይንም type 2 diabetes mellitus የሚባለው በብዛት የሚከሰተው በስኳር ህመም በአብዛኛው አዋቂዎችን የሚያጠቃ ነው። እንግዲህ መንስኤውም ያው ተመሳሳይ ሊሆን ይችላል በተወሰነ ደረጃ በቆሽት የሚመረተው የኢንሱሊን መጠን በቂ ካለመሆን ጋር በተያያዘ ወይንም የተመረተው በቂ እንኳን ቢሆን ስኳርን ወደ ሌሎች ሴሎች ውስጥ በማስገባት ወደ ኃይል ሰጭነት እንዲቀየር አለማስቻል ነው እንግዲህ የሚሆነው፣ ወይንም insulin resistant ይለዋል በእንግሊዝኛው አጠራራቸው ባለሙያዎች። ወይንም ደግሞ ሁለቱንም ምክንያቶች አንድ ላይ አጣምሮ ሊይዝ ይችላል። ግልጽ ለማድረግ ያክል type 1 ላይ ወይም አይነት 1 በሚባለው ላይ ማን ሰው ወይም ታማሚው ኢንሱሊን በፍጹም አያመርትም ወይንም አይኖረውም በሰውነቱ ውስጥ። ስለዚህ ያለውን ግሉኮስ መጠቀም አይችልም። Type 2 ላይ ወይም አይነት 2 ላይ ግን በሆነ ያክል መጠን ምርት ሊኖር ይችላል፣ ወይም ደግሞ በተመረተው ኢንሱሊን በቀጥታ ግሉኮስን ወደ ሴሎች የማድረስ ስራ ላይሰራ ይችላል። በተለያዩ ምክንያቶች ሊጠቀሱ ይችላሉ። እነዚህ እንግዲህ ሁለቱ የሚያመሳስላቸውና የሚያለያያቸው ነገር ይህ ነው። ይህ type 2 ወይም አይነት 2 የስኳር ህመም ሁለቱንም ጾታዎች እኩል የሚያጠቃ ሲሆን በተለይ ደግሞ ከአኗኗርና ከአመጋገብ ጋር ከፍተኛ ቁርኝት እንዳለው ይነገራል። ለምሳሌ ውፍረት፣ የአካል ብቃት እንቅስቃሴ ማነስ ወይንም አለማድረግ፣ ያልተመጣጠነ አመጋገብ፣ በተለይ ጣፋጭ ነገሮች ጋር ተያይዞ የሚጠቀሱ ነገሮች አሉት። ህመሙ ከተከሰተ በኋላ የተጨናነቀና ውጥረት የበዛበት ህይወት ለዚህ በሽታ ሊያጋልጡ እንደሚችሉም ብዙ ጥናቶች ይጠቁማሉ። በሀገራችንም የዚህ አይነቱ የስኳር ህመምተኞች ቁጥር ከጊዜ ወደ ጊዜም እጅግ እያሻቀበ መሄዱም የጤና ተቋማት ሪፖርት ይገልጻል። ስለዚህ እንግዲህ ከላይ የተዘረዘሩትና ለበሽታው አጋላጭ ናቸው የተባሉትን በማስቀረት በሽታውን ከመከሰት መከላከል ይቻላል ማለት ነው። ተከስቶም ከሆነ ደግሞ አብሮ ነዋሪ በመሆኑ፣ አብሮ ከሰውየው ጋር ከዚህ በቀሪ ህይወቱ ከሱ ጋር ሊቆይ የሚችል በመሆኑ ተጨማሪ የሰውነታችንን ክፍሎች ላይ ጉዳት እንዳያስከትል መከላከል ያስችላል ማለት ነው። እንግዲህ ከላይ ያሉትን ጥንቃቄዎች በማድረግ። ሶስተኛው ወይም type 3 ተብሎ የሚጠቀሰው የስኳር ህመም አይነት ደግሞ እርግዝና ተከትሎ የሚመጣ ነው። በእንግሊዝኛው gestational diabetes ተብሎ ይጠራል። ይህ የስኳር በሽታ በብዙ መልኩ የሁለተኛውን አይነት ይመስላል፣ ተቀራራቢ መገለጫዎች አሉት። እዚህም ላይ እንግዲህ የኢንሱሊን ምርት መቀነስና ስኳር በሴሎቻችን ውስጥ ወደ ኃይል ሰጭነት እንዲቀየር አለማስቻል ዋነኛው የህመሙ መንስኤ ነው። ይህ ችግር እናቲቱንም ሆነ ጽንሱን ሊጎዳ ስለሚችል ማንኛውም ነፍሰ ጡር ሴት የሕክምና ክትትል ሊኖራት ይገባል። ባደጉ ሀገራት በተደረጉ ጥናቶች ራሱ በግምት ከ2 እስከ 5% ያክል እርጉዝ ሴቶች ይህ ችግር ሊያጋጥማቸው ይችላል ተብሎ ነው እንግዲህ የሚጠቀሰው። ከነዚህ ሴቶች ውስጥ ደግሞ ከ20 እስከ 50% የሚደርሱት በህይወት ዘመናቸው በሁለተኛው አይነት የስኳር ህመም ወይም type 2 በምንለው የስኳር ህመም ተጠቂ ሊሆኑ እንደሚችሉም ይጠቀሳል። እንደዛ ተብሎ ይታመናል። እንግዲህ ጥናቶች ያንን ያሳያሉ። ስለዚህ እነዚህን ነገሮች ሰብሰብ አድርገን ስናያቸው type 1፣ type 2፣ type 3። በ type 1 ላይ ፈጽሞ የኢንሱሊን ምርት በቆሽት አማካኝነት የሚደረገው ምርት አይኖርም ማለት ነው። ስለዚህ ሰውነታችን የቱን የሚያክል ስኳር ቢወስድ ጥቅም ላይ ማዋል አይችልም ማለት ነው። ሌላኛው ደግሞ type 2 የምንለው በሰውነታችን ውስጥ የሚኖረው የኢንሱሊን ምርት አነስተኛ ሊሆን ይችላል፣ ወይም ደግሞ የተመረተው ኢንሱሊን በቀጥታ ግሉኮስን ወደ ሴሎቻችን ውስጥ የማድረሱን ስራ መከወን የማይችልበት ሁኔታ ይፈጠራል ማለት ነው። ስለዚህ type 2 እና type 1ዎች በዚህ መልክ ይለያያሉ። Type 1ዎች ሁልጊዜም እድሜያቸውን ሙሉ insulin dependent ናቸው፣ ወይንም ሁልጊዜም ኢንሱሊን እየወሰዱ መኖር ይጠበቅባቸዋል። Type 2ዎች ላይ ግን በተለያዩ የአመጋገብ ሁኔታዎቻቸውና የአካል ብቃት እንቅስቃሴዎች በማድረግ፣ በኑሮ ዘይቤ ማስተካከያ በማድረግ ጥገኛ ሳይሆኑ መኖር የሚችሉበት አጋጣሚ ሊፈጠር ይችላል ማለት ነው። ይህን ያክል ለማብራራት ከሞከርን እስኪ ወደ ምልክቶቹ እንግባና የተወሰኑ ጠቀስ ጠቀስ ለማድረግ እንሞክር። በስኳር ህመም ላይ እንግዲህ ያሉት ዋና ዋና ምልክቶች የሚባሉት በመጀመሪያ ደረጃ የሚጠቀሰው ከልክ ያለፈ የውሃ መጠማት ነው። ሌላኛው የአፍ መድረቅ ይጠቀሳል። ቶሎ ቶሎ ሽንት መምጣት፣ በዚህ ምክንያት ደግሞ ሌሊት ሁሉ እስከ መነሳት ድረስ ከእንቅልፍ እስከሚቀሰቅስ አይነት የሽንት መሽናት ፍላጎት ድግግሞሽ ይከሰታል ማለት ነው። የሰውነት ክብደት መቀነስ፣ በተወሰኑ ላይ ደግሞ የምግብ ፍላጎትን መጨመር ይጠቀሳል። ያ ማለት ሰዎቹ የሚመገቡትን ምግብ በቀጥታ ሴሎቻቸው ሊጠቀሙባቸው ስለማይችሉና በሽንት መልክ ስለሚወገድ በስኳር የታመመ ሰው ቶሎ ቶሎ ምግብ ያስፈልገዋል ማለት ነው። ሴሎቹ እንደተራቡ ይሰማቸዋል። በደም ውስጥ ያለውን ስኳር ደግሞ መጠቀም አይችሉም፣ ግሉኮስ መጠቀም አይችሉም፣ በሽንት መልክ ይወገዳል። ስለዚህ በተደጋጋሚ የረሃብ ስሜት ይሰማቸዋል ወይም የምግብ ፍላጎት መጨመር ይኖራቸዋል ማለት ነው። ሌላኛው አቅም ማነስ ነው። ምክንያቱም ስኳሩ መጠቀም ስለማይችሉ ሴሎቻችን ሁሌም አቅም ያንሰናል፣ የድካም ድካም ስሜት ይኖረናል። በቆዳ ላይ የሚከሰቱ ችግሮችም እንደዚሁ ይጠቀሳሉ። በተለይ የቆዳ ድርቀትና የማሳከክ ችግር፣ ተደጋጋሚ ኢንፌክሽኖች በተለይ በባክቴሪያ ሊሆን ይችላል፣ በፋንገስ ቆዳችን ላይም እንደዚህ አይነት ስሜቶች ወይም ምልክቶች ይታያሉ። ሌላው በተደጋጋሚ የሽንት ቧንቧ ኢንፌክሽንም ይከሰታል። ሽንት መሽኛ አካባቢ ብዙ ቁስለቶችና የህመም ምልክት ስሜቶች ይኖራሉ። በሴቶች ብልትም አካባቢ የሚፈጠርም የሆነ የማሳከክ ስሜት ይኖራቸዋል። ተደጋጋሚ በሆነ በብልት ውስጥ የሚፈጠሩ ኢንፌክሽኖችም ተጠቂ ሲሆኑ ይታያሉ ማለት ነው። እንግዲህ በዚህ የስኳር ህመም የተጠቁ ሰዎች ምልክቶቹም ይሄን ይመስላሉ። በዋናነት የተጠቀሱት ናቸው። እንግዲህ እነዚህ ምልክቶችን ተከትሎ ደግሞ አፋጣኝ የሆነ የሕክምና እርዳታ ካልተገኘ በቀጣይ የሚከተሉ የህመም አይነቶች ይኖራሉ። ግልጽ አድርጎ ለመነጋገር ያክል የስኳር ህመም ቀጥተኛ በሆነ ሁኔታ አይደለም እኛን የሚያጠቃን ወይም የሰው ልጅ የሚጎዳው። የስኳር ህመም ለሌሎች መሰረታዊ የሆኑና ዋና ዋና ውስብስብ የጤና ችግሮች መዳረግ ነው እንግዲህ አስከፊነቱ የሚሆነው። ለምሳሌ እነዚህን ችግሮች ተከትሎ የስኳር ህመም ያለበት ሰው መጨረሻ ላይ ሊደርሱበት ይችላሉ ተብሎ የሚፈሩት ውስብስብ የጤና ችግሮች የእግር መደንዘዝ ወይም አካሉን ማንቀሳቀስ አለመቻል ሊከሰት ይችላል። የአይን ብዥታ ሊከሰት ይችላል። እሱንም በኋላ ዘርዘር አድርገን ልናየው እንችላለን። አይናቸውን በጣም የእይታ መጠናቸውን የሚቀንስባቸው አልፎ ተርፎም እስከ አይነ ስውርነት ሁሉ ሊያደርስ የሚችል ችግር ያስከትላል። ራስን መሳት፣ ሁልጊዜም የግሉኮስ ወይም የስኳር እጥረት ተከስቶ ሰውነታችን ከአቅም ከቁጥጥራችን ውጪ እንዲወድቅ የማድረግ፣ ኩላሊታችን በትክክል መስራት እንዳይችልና ብዙ ተመሳሳይ የሆኑ የውስጥ ደዌ ህመሞችን ሊያስከትልብን ይችላል ማለት ነው። እንግዲህ የስኳር ህመም አንዳንድ ህሙማን ብዙ የህመም ምልክቶች ሳይታይባቸው ራሳቸውን ሊስቱም ይችላሉ። በተለይ አንደኛው አይነት ወይም አይነት አንድ የምንለው የስኳር ህመም በህፃናትና በወጣቶች ላይ ብዛት የሚከሰተው type 1 ማለት ነው። በደማቸው ውስጥ ከፍተኛ የስኳር ክምችት ቢኖርም እንኳን ሴሎቻቸው ሊጠቀሙበት ስለማይችሉ በተለይ የአንጎል ሴሎችና የልብ ሴሎች የበለጠ ይጎዳሉ። ስለዚህ በአፋጣኝ የኢንሱሊን ህክምና ሊደረግላቸው ይገባል ማለት ነው። ይህ ካልሆነ ግን ሰውነታቸው ተገዶ ሌላ የኃይል አማራጭ በመፈለግ በሰውነታችን ውስጥ ያለውን የስብ ክምችት ማቃጠል ይጀምራል። በዚህ ሂደት ደግሞ ለሰውነት አስፈላጊ ያልሆነ ከፍተኛ የሆነ አሲድ ክምችት በደማችን ውስጥ ይፈጠራል ማለት ነው። ስለዚህ ይሄ የተመረተው አሲድ ደግሞ ለሰውነታችን እጅግ በጣም መርዛማ በመሆኑ ለህይወት እጅግ አደገኛ የሆነ ክስተትን ይፈጥርብናል። ታካሚው ራሱን ይስታል። በህክምና አጠራር ketoacidosis የምንለው ማለት ነው። ይህ እንግዲህ አደገኛ ክስተት እጅግ አፋጣኝ በሆነ ህክምና ሊቀለበስ ካልቻለ ደግሞ ህይወትን ሁሉ ሊቀጥፍ ይችላል ማለት ነው። በተለያዩ የ first aid ድጋፎችም ሲነሳ እንትን እንደምንሰማው እኮ አንድ ሰው ራሱን ስቶ ወድቆ ከተገኘ የስኳር ህመም ሊኖርበት ይችላል። ግን እንደዛ ጥርጣሬ ካለ በመጀመሪያ ሰውየው በእርግጥ መውሰድ ያለበት ስኳር ነው። ይሄንን በኋላ ዘርዘር አድርገን እንወስዳለን። ማንኛውም ጣፋጭ ነገር እንዲወስድ ይደረጋል። ከዛ በፊት ግን ጠቅላላ አድርገን ለማንሳት ያክል በዛሬው ፕሮግራማችን እንግዲህ የስኳር ህመም ምንነትና እንዴት እንደሚከሰት እንዲሁም አይነቶቹ ምን እንደሚመስሉ እና ዋና ዋና ምልክቶቹን ምን ምን እንደሆኑ ዘርዘር አድርገን ለማየት ሞክረናል። ኢንሻአላህ ለዛሬ በዚህ ላይ እናብቃና በቀጣይ ፕሮግራማችን በሽታ መኖሩን እንዴት እንደምናረጋግጥ እንዲሁም ደግሞ መከላከል የምንችልባቸውና ሕክምና ምን መምሰል እንደሚኖርበት በአጠቃላይ የኑሮ ዘይቤያችንን እንዴት ማስተካከል እንደምንችልና የሕክምና ሂደቱንም እንዴት በጥንቃቄ ራሳችን መቆጣጠር እንድንችልና manage ማድረግ የምንችልበትን ልዩ ዘዴዎች እንጠቁማቸዋለን። ኢንሻአላህ በቀጣይ ሳምንት በተመሳሳይ ፕሮግራም አሊፍ ጤና ፕሮግራም ላይ ተመልሰን እንገናኛለን። ቀሪዎቹንም እዛ እናጠቃልላለን። ለዛሬ በዚህ ጨርሻለሁ። ኡስማን ዩሱፍ ነበርኩኝ ፕሮግራም ያቀረብኩላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።